ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ያሰብኩትን የተለያዩ መረጃዎችን ይዤ መጥቻለሁ። መረጃ ጉልበት እንዲኖረላችሁም like በማድረግ ጀምሩልኝ። በዛሬ መረጃችን በስፋት የምንመለከተው ከሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ጋር የተገናኘ መረጃ ነው። እንግዲህ አስገራሚ መረጃ በእጃችን ገብቷል። የአዲስ አበባ ሀገረ ስብከት እግዚአብሔር ይመስገን በጣም ደስ የሚል ስራ ሰርቷል። እንደ ሀገረ ስብከት እንደምናስታውሰው ለረጅም ዓመታት ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስን በዝማሪያቸው እናውቋቸዋለን። በዝማሪያቸው ማወቅ ብቻ ሳይሆን በመንፈሳዊ ትጋታቸው ባላቸው ጽናት በጣም የተረጋጉ አባት፣ ዝማሪያቸው እንኳን ዘመን ተሻጋሪ ነው። ዝማሪያቸው እንኳን ጸሎት ሆኖ እንደ ቸርነት እንኳን እንድንል ትልቁን ድርሻ የተወጡት አባት ናቸው። ለረጅም ጊዜያት እንግዲህ አሜሪካን ውጭ ነበሩ። የውጭ ሀገር ቆይታቸውን ጨርሰው ከተመለሱ በኋላ እንግዲህ ስራ አጥተው ነበረ። ነገር ግን ለሀገረ ስብከቱ በጻፉት ደብዳቤ በጣም በጥቂት ቀን ውስጥ ሀገረ ስብከቱ የእሳቸውን ጥያቄ የራሱ ጥያቄ አድርጎ አስቸኳይ ምላሽ ሰጥቷል። በሀገረ ስብከቱ በተለያዩ ቦታዎች ተዘዋውረው እንዲያገለግሉ፣ በይበልጥ ግን በዋና በወራዊ ደሞዝተኛ ሆነው እንዲያገለግሉ እስከ 28 ሺህ ብር ክፍያ ጽፈውላቸው እንዲሁም አበል 4 ሺህ ብር በላይ ተጽፎላቸው እንዲያገለግሉ በብፁዕ አቡነ ሕርያቆስ ሀገረ ስብከት ያለችቷ አዲስ አበባ እንግዲህ አመርቂ ስራ እንደ ሀገረ ስብከት ሰርታለች ማለት ነው። በጣም በርካቶች ይህንን ነገር ወደውት በጣም ደስ ተሰኝተዋል። በመረጃችን ደግሞ እኛ ይዘነዋል። ቪዲዮውን ተከታትለን እንመለሳለን።
እግዚአብሔር ኪነ ጥበብን በኪነ ጥበቡ ጎበኘው። የመደመር ምልክቷን እየተጫናችሁ ስለ እኚህ ዘማሪ ልንገራችሁ። አብዛኞቻችን እንደ ቸርነት አቤቱ ማረን በሚለው ዝማሪያቸው የምናውቃቸው ዘማሪ ኪነ ጥበብ የስራ ምደባ ተደረገላቸው። በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ በዝማሬ አገልግሎታቸው ወደር የማይገኝላቸው፣ በሃይማኖታቸው ነቅ የሌለበት፣ ከልጅነት እስከ እውቀት ቤተ ክርስቲያንን በቅንነት ያገለገሉ፣ ድምፃቸውና የዜማው ላይ ልብን የሚመስጥ አንጋፋ አገልጋይ ናቸው። የአዲስ አበባ ሀገረ ስብከት ይህንን የረጅም ዘመናት የቅድስት ቤተ ክርስቲያን አንጋፋ አገልጋይ በዚህ መልኩ ማየቱ የብዙ አገልጋዮችን ተስፋ የሚያለምልም ነው ሲሉ ብዙ ኦርቶዶክሳውያን ገልጸዋል። በዚህ ተግባር የተሳተፉትንም የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ሕርያቆስንና ክቡር ዋና ስራ አስኪያጁን ቆሞስ መላከ ምሕረት አባ ገብረ መድኅን ንጉሴን አለማመስገን አይቻልም። ዓይን የተፈጠረው ለማየት ነው፣ ስልጣንም የሚሰጠው ለፍትህ ነው። ይህን የመሰለ ይበል የሚያሰኝ ተግባር አዲስ አበባ ሀገረ ስብከት ስለሰራ እናመሰግናለን ሲሉ በርካታ ኦርቶዶክሳውያን ደስታቸውን ገልጸዋል ማለት ነው። በኩረ መዘምራን ኪነ ጥበብ በቀሪ ዘመኖት የሚወዷት እናት ቤተ ክርስቲያን ስላሰበቾት እንኳን ደስ አሎት ለማለት እንወዳለን። እንግዲህ እኚህ ዘማሪ ቤተ ክርስቲያንን ለረዥም ዓመታት ያገለገሉ የቤተ ክርስቲያናችን እንቁ ልጅ ናቸው። ሁላችሁም ደስታችሁን እንድትገልጹላቸው ጠይቃለሁ።
እኔ በአሁኑ ሰዓት ትንፋሽ ማውጣት እየደከመኝ ነው። ህመም እየተሰማኝ ለዚህ ቦታ ለበረከት ያህል ብዬ ነው የተገኘሁት። ጉረሮዬን ለማራስ ነው ይሄ እንጂ ሌላ ምክንያት እንዳይሆንባችሁ። ይሄንን ጠጥተንም ህሊናችን በጎ በሆነ እግዚአብሔር አምላክ መምህራንም ቢዘጋጁ ዘማሪያን ተብለንም ብንቆም በምንሰማው ትምህርት በሚዘመረው መዝሙር ሕይወታችን ተለውጦ ለንስሐ መብቃት ብቻ ነው። እግዚአብሔር አምላክ በዘመኑ ብዙ መምህራንን ያስነሳል። እኒህ እንደ ዕድሜያቸው ወንድሜ እንደ አባትነት ክብራቸው ደግሞ አባቴ የምላቸው አባ ገብረ ኪዳን ብዙ መድረክም ላይ ተገናኝተናል፣ ቆመናል። እሳቸውን ደግሞ በአካል ዘወትር ትምህርታቸው ተለይቶኝ አያውቅም። ነገር ግን በአካል የዚህም ቦታ በካህናቱ መካከል መገኘት በረከት ነው ብዬ ነው የተገኘሁት እንጂ የነበረውን በነበረው ላትሰሙት ትችላላችሁ። እድሜንም እዩት።
ድንግል
ያንተ ስራ ያንተ ስራ ያንተ ስራ ይወራ። ያዳነው ኢየሱስ መሆኑን ሲናገር ያልተፈቀደ ይኸው ሰንበት ሲሽር አየነው ሰማነው አያሻ ምስክር ብለው ተነሱበት በጠማማ ምክር። ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።
ሀብታምም ሁን ድሃም ሁን መቃብር ያስተካክልሃል ሁሉንም። ከድሃው የበለጠ ሌላ መቃብር የለም። በቁመትህ ልክ መሬት ታገኛለህ። መሬት ላይ ያለ መሬት አልበቃው ያለ ሰውን የሚያስጨንቅ፣ ሰውን የሚያሰቃይ፣ ለችግር ለስቃይ የሚዳርጉ ሰዎችና እንዲሁም ደግሞ ያላቸውን አካፍለው የሚበሉ የሚጠጡ ሰዎች መሬት እኩል ናት። በቁመትህ ልክ ታገኛለህ። የመጨረሻው ያ ነው። ሀብትህ አብሮ አይገባ፣ ዝናህ አብሮ አይገባ፣ ውድ ብለህ የገዛኸው ነገር ሁሉ አብሮ አይቀበር። ራቁታችንን መጥተናል፣ ራቁታችንን እንመለሳለን፣ ወደ መቃብር እንወርዳለን። በዚህ ውስጥ ሰብስበን ይዘነው የምንሄደው እኛን ሊያተርፈን የሚችል በጎ ሕሊና ነው። በጎ ሕሊና ነው። አያችሁ፣ ቅዱስ ቂርቆስና ቅድስት ኢየሉጣ መሞታቸውን ያውቃሉ። ለዘላለም የሚኖሩበትን ግን ያንን ነገር መያዝ ስለነበረባቸው የለም ይሄ ጊዜያዊ ነው፣ በዓለም ላይ የሚቀር ነው፣ ብንጨነቅም ቢርበንም ቢጠማንም ብንሞትም ስጋችን እንጂ ነፍሳችን እንድንሞት አንፈቅድም ከሚል ውሳኔ የተነሳ ነው ይህን ውሳኔ የወሰዱት። ነገር ግን መድኃኔ ዓለም ኢየሱስ ክርስቶስ ውሳኔያቸውን አይቶ በዚያ በእሳት ውስጥ ሲጣሉ፣ በዚያ በውሃ ውስጥ ሲጣሉ ግን መድኃኔ ዓለም ምን ሆነ? መድኃኔ ዓለም ምን አረጋቸው? ቅዱስ ገብርኤል ልኮ አዳናቸው። ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእርሱ ይሁን። ታዲያ ዛሬ የተወደዳችሁ የእግዚአብሔር ልጆች፣ በጣም እኛ አሉታዊ ተጽዕኖ ፈጣሪ ከመሆን አዎንታዊ ተጽዕኖ ፈጣሪ መሆኑ በጣም እጅግ ይመረጣል። አሉታዊ ተጽዕኖ ፈጣሪ ሰዎች በጣም አደገኛ የሆነ አስተሳሰብ አላቸው። በጣም ስውር፣ የሚናገሩት ሌላ፣ የሚሰሩት ሌላ ነው። እነዚህ አሉታዊ ተጽዕኖ ፈጣሪ የሆኑ ምክንያቱም መነሻቸው ጥቅም ነው፣ መዳረሻቸው ጥቅም ነው። በዚህ መዳረሻ ውስጥ ያለውን የሚያገኙትን ሁሉ እየረገጡ ነው የሚሄዱት። የሚያገኙትን ሁሉ የራሳቸውን ጥቅም ካላስከበረላቸው፣ ጥቅም ካላገኙለት አንተ ዞር በል ነው የሚሉ። ምንም ነገር የለም። እግዚአብሔርን አያዩም። እግዚአብሔርን አይፈሩም። እግዚአብሔርን አይፈሩም። ምክንያቱም ከጥቅም ጋር የተያያዘ አስተሳሰብ ስላላቸው ጥቅማቸውን ድሆችን የሚጠቀሙባቸው የድሆችን ጉልበት፣ የድሆችን አቅም፣ የድሆችን አስተሳሰብ፣ ድሆች እንደነሱ መኖር እንደሚፈልጉ እንኳ መረዳት አይፈልጉም። ጉልበታቸውን መጨረስ ነው የሚፈልጉት። በጉልበታቸው ተጠቅመው እነሱን መክበር ነው የሚፈልጉት። በጉልበታቸው ተጠቅመው እነሱን የመጨረሻ ድሃ እያረጉ እነሱ ሀብታም እየሆኑ እነዚህን 24 ሰዓት እያሰሩ እነሱ vacation እየዞሩ መኖርን የሚፈልጉት።
እግዚአብሔር ነኝ እያለ መሆኑን እንደገባቸው የምናውቀው ቁጥር 31 ላይ እኔና አብ አንድ ነን ያለው የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ነው። ቁጥር 31 ላይ አይሁድ ሊወግሩት ድንጋይ ያነሱ ይላል። ገብቷቸው አይታቸው የእግዚአብሔር ባሪያ ነኝ እያላቸው እንዳልሆነ አውቀዋል። ከነቢያት አንዱ ነኝ እያላቸው እንዳልሆነም ገብቷቸዋል። ልብ በሉ። እኔና አብ አንድ ነን ሲሏቸው የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ ቁጥር 31 ላይ አይሁድም ሊወግሩት ድንጋይ ያነሱ ነው የሚለው። ለምን? ራሱን ከእግዚአብሔር ጋር አምላክ ነኝ እንዳለ ገብቷቸዋል። አሁን ቁጥር 32 ደግሞ ቀጥሎ ራሱ መጽሐፍ ቅዱስ ሲናገር ኢየሱስ አለ፣ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። ለምን ድንጋይ ያነሳችሁት አላቸው። አሁን ቀጠል አድርጎ ደግሞ ስሙ፣ ራሱ መጽሐፍ ቅዱስ ያብራራ ቁጥር 33 ላይ አይሁድም ስለ መልካም ስራ አንወግርህም ስለ ስድብ ነው አሉት። ምንድነው ስድቡ? አንድ ሰው እኔ ከእግዚአብሔር ጋር እኩል ነኝ ካለ ስድብ ነው፣ እግዚአብሔርን መናቅ ነው፣ ክህደት ነው። እንዴት ፍጡር ከፈጣሪ ጋር እኩል ይሆናል? ግን እሱ አምላካችን ክብር ምስጋና ይግባውና መድኃኔ ኢየሱስ ክርስቶስ ራሱ አምላክ የባህሪ አምላክ እግዚአብሔር መሆኑን ለማስረገጥ ስለ መልካም ስራ ለምንወግር ስለ ስድብህ ነው አሉትና አንተ ሰው ስትሆን፣ በደንብ ስሙ፣ አንተ ምን ስትሆን አሉ? ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት። አያችሁ፣ አሁን ጥያቄው ምንድን ነው? ራስህ ሰው ስትሆን ራስን አምላክ አደረግ። ስለዚህ እኔና አብ አንድ ነን የሚለው ቃል ራስን ከማን ጋር እኩል እያደረክ ነው እያሉት ነው። አምላክ ነኝ እያልክ ነው አሉት። አሁንም ጌታችን መለሰ፣ እኔ አምላክ አይደለሁም አለ። እንቀጥል። ቁጥር 35 ላይ፣ ቁጥር 34 ላይ ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ ተብሎ በሕጋችሁ የተጻፈ አይደለምን ካለ በኋላ መጽሐፉ ሊሻር አይችልምና እነዚያ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው፣ ልብ በሉ፣ የእግዚአብሔር ቃል የመጣላቸው አሉት ነቢያት ናቸው። እግዚአብሔር እንደዚህ ይላል፣ ይቤ እግዚአብሔር እያሉ የተናገሩት ማለት ነው። የሰራዊት ጌታ እግዚአብሔር አምላክ እንደዚህ ይላል ብሎ የተናገሩት እንኳን ነቢያት እነ ኢሳይያስ፣ እነ ልበ አምላክ ዳዊት፣ እነ ኤርሚያስ እነሱ እንኳን በጸጋ አማልክት ከተባሉ፣ አያታችሁ ንግግሩ፣ ከተባሉ ካላቸው ነው እንደሚለው። እነሱን አማልክት ካላቸው፣ በነገራችን ላይ አምላክ አንድ ነጠላ ቁጥር ነው አይደል? አማልክት ደግሞ አምላኮች ብዙ ቁጥር ነው። ብዙ ቁጥር ነው። አምላክ ማለት ገዢ ነው አይደል? አማልክት ነው ገዢዎች ማለት። እነዛ የእግዚአብሔር ቃል የመጣላቸውን እኮ ነው ያለው። ነቢያቶቹን አማልክት ካላቸው ይልና ቁጥር 36 ላይ የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለም የላከውን ትሰደብ ትላሉታል ትሉታላችሁን አላቸው። የእግዚአብሔር ልጅ እነዛ እንኳን የእግዚአብሔር ቃል የመጣላቸውን እነሱን እንኳን አማልክት ካላቸው፣ ስለዚህ አማልክት ይባላሉ። ሰው ቅዱሳን በጸጋ አምላክ ይባላሉ። ልብ በሉ ክርስቲያኖች፣ ብዙ ሰዎች ይሄ ቃል ስንሰማ በተለይ እነዚህ ክብረ ቅዱሳንን በምናስብበት ጊዜ እንደዚህ ለምንድን ነው የምትከፋፍሉት? የባህሪ የጸጋ እያላችሁ እንደው አትውሰዱበት በቃ እግዚአብሔር ብሎ በጣም አንዳንዶቹ እንደውም ለእግዚአብሔር በጣም የተቆረቆሩ መስሏቸው የሚናገሩ ሰዎች አሉ። ይሄ እኮ አለማስተዋል ነው። ምን ማለት ነው? ይሄ ማለት እኔ ቅዱስ ነኝና እናንተ ምን አለ ቅዱሳን ሁኑ። ተመልከቱ፣ እግዚአብሔር ቅዱስ ነው፣ ምንም ጥያቄ የለውም። ሐዋርያው ቅዱስ ጳውሎስም ቅዱስ ነው። ነገር ግን በእግዚአብሔርና በሐዋርያው ቅዱስ መካከል ግን የቅድስና ልዩነት ግን አለ። የሰማይና የምድር ያክል በላይ የሚርቅ ግን እግዚአብሔር እኔ ብቻ ቅዱስ ልባል በዚህ ስም ማንም ሰው እንዳይጠራ አላለም። እኔ ቅዱስ ነኝና እናንተ በኑሯችሁ ሁሉ ቅዱሳን ሁኑ እኮ ነው ያለው። እንደውም ጌታችን ከዚህም ጠበቅ አድርጎት በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ። አይ ብትሆኑ ጥሩ ነው እኮ አይደለም፣ ፍጹማን ሁኑ። ስለዚህ ፍጹም የሆነው እግዚአብሔር ብቻ ነው፣ ሰው መሆን የለበትም አላለም። ክርስቲያኖች በደንብ አድርጋችሁ ስሙ። ፍጽምና ለሁላችን የተሰጠ የማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ ጌታችን የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹም ለመሆን ሞክሩ አይደለም የሚለው። እንደው ጣር፣ እንደው በተቻለ መጠን 50% እንኳን ብትጠጋ አይልም። የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ነው፣ ትእዛዝ ነው። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። ስለዚህ ሰዎች አማልክት ይባላሉ። እንደው ታውረን ነው እንጂ፣ እንደው ታውረን ነው እንጂ ሰይጣን እንኳን አምላክ ተብሎ የለ መጽሐፍ ቅዱስ ላይ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ምን ይላል? ቃል በቃል የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ እኮ ይላል። የዚህ ዓለም አምላክ የተባለ እኮ ሰይጣን ነው።
ለሰይጣን አምላክ የመባል ነገር ስም ተሰጥቶት፣ ያውም ሐዋርያው ቅዱስ ጳውሎስ እኮ ነው የተናገረ ይሄንን። የእግዚአብሔር አምላክነትን ቀምቶ ነው? Share አድርጎት ነው? አይደለም። ይሄንን ዓለም በኃጢአት፣ በዘፈን፣ በጭፈራ፣ በርኩሰት ስለሚገዛ የዚህ ዓለም ገዥ የተባለ ዲያብሎስ ፈጣሪ ሆኖ አይደለም። እንደውም ቃል በቃል የሚለው እኮ የዚህ ዓለም አምላክ ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ቃል በቃል ያለቃል። የዚህ ዓለም አምላክ የማያምኑትን ሰዎች ሐሳብ አሳወረ። የሚያሳውር ማን ነው? ክፉ ዲያብሎስ። ምን ተባለ? የዚህ ዓለም አምላክ ፈጥሮ ነው። አያችሁ፣ አንድን አካባቢ አንድን ዓለም በኃጢአት በክፋት መቆጣጠር አምላክ ከተሰኘና ይሄ አምላክ ተብሎ ሰይጣን መነገሩ የእግዚአብሔር አምላክነትን የማይወስድ ከሆነ፣ በቅድስና በንጽህና ቃለ እግዚአብሔርን ሰብከው ደግሞ ያንን ሰው በሙሉ የእግዚአብሔር አገልጋይ ያደረጉ ቅዱሳን ደግሞ የጸጋ አምላክ ይባላል። ለሰይጣን የሚሰጣል ማለት ነው ባጭሩ። መጽሐፍ ቅዱስ ማንበብ፣ ይሄ እኮ አዲስ ኪዳን ነው። አይ ጳውሎስ እኮ ተሳስተሃል፣ አምላክ የሚለው የሚሰጠው ለእግዚአብሔር ብቻ ነው አንልም። አዎ፣ ለእግዚአብሔር የሚሰጠው የባህሪ አምላክነቱን ለማንም አይሰጥም። የባህሪ ቅድስና ለማንም አይሰጥም። ሰይጣን ግን አምላክ ተብሏል። ጌታችን ነው ምን አለ? እነዛ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው አለ፣ እነማንን? እነ ኢሳይያስን፣ እነ ኤርሚያስን፣ እነ ሕዝቅኤልን። እነዚህ ምን ተባሉ? የእግዚአብሔር ቃል የመጣላቸው ራሱ እኮ አምላክ አይደሉም።
ጥያቄ፣ አባ ገብረ ኪዳን ታውቋቸዋላችሁ? እስኪ የምታውቋቸው አጨብጭቡ። አይ ያው አታውቋቸውም። አያችሁ፣ ታውቋቸዋላችሁ? ምናልባት የኢንተርኔቱ ችግር ስላለ ዩቲዩብ ላይ ለመስማት ችግር ሊኖርባችሁ ይችላል። እኔ በ memory በ flash ቴክኖሎጂ ባፈራውም እንደው ዝም ብላችሁ ይሄ ነደደ፣ ይሄ ሞተ፣ ይሄ ቆሰለ በማትፈውሱት ቁስል ውስጥ ገብታችሁ ከምትዳክሩ ቁስላችሁን አስፈውሱ። ስለማትጠርጉት እንባ መረጃ አትስሙ። የገዛ እንባችሁን አስጠርጉ። በማታበርዱት እሳት ውስጥ ሰምታችሁ አትጠበሱ። የራሳችሁን እሳት አብርዱ። ስለዚህ እኔ በእውነት በዚህ ዘመን እንደነ አባ ገብረ ኪዳን አይነት አባት የላከ እግዚአብሔር ክብርና ምስጋና ይግባው። እኔ በደንብ እኔ ብዙ የሰባኪና የዘማሪ አጨብጫቢ አድናቂ አይደለሁም እኔ፣ ምክንያቱም እንደናንተ ጆሮአችን ከእናንተ ይለያል። የኛ እያበጠረ እያጠለለ ነው የሚሰማው። እንደናንተ አግበስብሶ አያስገባ። እንለካቸዋለን፣ በእውቀት እናውቃቸዋለን። እና ዝም ብለን እንደናንተ አናጨበጭብም፣ ለክተን ነው የምናጨበጭበው። እና አባ ገብረ ኪዳን በዚህ ዘመን ከተላኩልን በረከቶቻችን መካከል እንዲያው እንድንነቃ፣ እንዲያው በትክክል የማንቂያ ደወል ማለት እሳቸው ናቸው። እንዲያው ደወል አድርጎ ነው የላከብን እግዚአብሔር። እኔ አንዳንድ ጊዜ ትምህርታቸውን ስሰማ እንዴ ባልሰማው ይሻለ ነበር እላለሁ። እኔ ራሴ ነገሩብኝ ይለኝ ሰውዬ እላለሁኝ። እና እግዚአብሔር ነው የላከልን፣ እሳቸውን አዳምጡ። እና መምህር አይምሮ የሚባልም ወንድማችን ቅድም መምህር ኢዮብ የነገረ እንዲሁ ገራገር በጣም ቀስ ብሎ ነው የሚናገረው። የሚናገራቸው ነገሮች ግን ትልቅ ነገሮች። አሁን ኢዮብ እሳቸው እስከ እኛም የሚገርማቸው ነገር እነ ቅዱስ ጳውሎስ ሲመጡ አጫውቷቸው ዝም ብለው እንትን ከሚሉ እንዲያውስ እየተጨዋወታችሁ ጠብቁ። አንዳንድ ጊዜ ሐኪም ቤት ልትታከሙ ሂዳችሁ ዶክተሩ እስከሚመጣ ድረስ በሽተኞች ምን ያደርጋሉ? ይወያያሉ አይደለም? ምን አሞህ ነው የመጣኸው? አንዳንዱ በሽተኛ ደግሞ በጣም ቀበጥ ይልና ዶክተርነት ይቃጣዋል። ያስልሃል፣ ይሞቅሃል፣ ምግብ እምቢ ይልሃል፣ እንቅልፍ እምቢ ይልሃል። አዎ በቃ ነገ ትተኛለህ። ምንም መፍትሄ የሌለውን እኮ ነው። አንድ ቀዥቃዣ በሽተኛ አለ፣ በሽተኛው መመርመር የሚቃጣው ግን የሁሉ ውይይት የሚደረገው ማን እስኪመጣ ድረስ ነው? ጮክ ብላችሁ ንገሩ። ማን እስኪመጣ ድረስ ነው? ዶክተር ደግሞ የሚመጡ ዝም ብሎ አይደለም አይደል? መጡ መጡ፣ ዶክተር መጡ። አንዳንድ ባለስልጣን አለ እኮ ልክ ባለ ጉዳይ በሩ ላይ ተደርድሮ ሲጠብቅ የክብር ዘብ ይመስለዋል። እሱን ለክብሩ በቃ ባለ ጉዳይ ካልተደረደረ ስልጣኑ ትርጉም የሚያጣበታል። በዛ በባለ ጉዳይ መካከል እንደው እየተንጎራደደ ሲያልፍ በሰራዊቱ ታጅቦ እንደሚያልፍ ንጉሥ የሚመጻደቅ ግብዛል። አንዳንድ ነጋዴ እሱ ሱቅ ላይ በቃ ሸማች በዝቶ ሲተራመስ ማየት ደስታውን አለቀ እኮ ለማለት ደስ ይለዋል። እኛ በሽተኛው እስኪመጣ እኛ ምን እያደረግን ነው? ዶክተሩ እስኪመጣ ምን እያደረግን ነው? ዶክተራችን ማን ነው? ዶክተራችን ማን ነው? እሱ ይመጣል አይመጣም? እስኪመጣ ግን ለምን እኛ በሽተኞቹ አንደኛው በሽተኛውን speaker ይዣለሁ። አብዛኛው በሽታ ቁጭ ብሎ እየሰማ ነው። ዶክተሩ ሲመጣ ደግሞ ሁሉንም ይሰማል ብለን እናምናለንና ኢዮብዬ እድሜ ይስጥልን፣ ኑርልን።
የሊቀ መዘምራንን ዝማሬ የምትወዱ የምትናፍቁ፣ የበኩረ መዘምራን ኪነ ጥበብ ወልደ ቂርቆስን ዝማሬ የትኛውን ነው በደንብ የምትወዱ የምትናፍቁ የትኛው እንደሆነ እስቲ በ comment ጻፉልኝ፣ ሀሳብ አስተያየቶቻችሁን አስቀምጡልኝ ያልኩኝ ተሰነባበትኩኝ። ሰናይ ቆይታ ይሁንላችሁ።